ሰላም ጤና ይስጥልን፣ እንደምን አላችሁልን? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ ፋሲካ በዓል በሰላም አደረሳችሁ አደረሰን እንላለን። ዛሬ እንግዲህ እዚህ ከእኔ ጋር ማክሰኞ 2 ሰዓት ተኩል ላይ ማታ ማለት ነው ወደ እናንተ ሲደርስ የነበረውን ጊዜ ቤት የተሰኘውን sitcom ድራማ ታውቁታላችሁ። እነሱን ተዋናዮችንና አዘጋጆችን ዛሬ ይዤላችሁ ወደ እናንተ ቀርባለሁ ማለት ነው። እንኳን አደረሳችሁ። አምሮባችኋል በጣም።
እናመሰግናለን።
ፋሲካ መስላችኋል። እስኪ እራሳችሁን አስተዋውቁንና ፕሮግራማችንን እንጀምር።
እኔ አርቲስት አንዱዓለም አሰፋ እባላለሁ። የ sitcom ድራማው ስም አቶ ጀንበሬ በላይ አመዴ ሊበን ይባላሉ።
ተዋናይ ካሳሁን ቦጋለ እባላለሁ። በጊዜ ቤት እንግዲህ sitcom ላይ የምጫወተው ወይም ወክዬው የምተውነው የገጸ ባህሪ ስም ቦጫ ነው።
የእኔ ስም አለምሰገድ አሰፋ ነው። እኔም ጊዜ ቤት ላይ በድርሰት እና በ directing እየተሳተፍኩ እገኛለሁ። አልፎ አልፎ ዋሴ የሚባል character አለኝ። እዛ ላይ እሰራለሁ፣ እጫወታለሁ። ያው ይሄን ይመስላል።
በጣም አሪፍ። ሰው እናንተን በምን አይነት ነገር ያውቃችሁ ነበር ከዚህ በፊት የሚለውን እስኪ እናውራ።
አመሰግናለሁ። የቴሌቪዥን ተከታታይ ድራማዎች ብዙ ሰርቻለሁ። እንደው የማስታውሳቸው ውስጥ የቤት ስራ ድራማ፣ ሚዛን፣ ዘመን እና አሁን ደግሞ sitcom ድራማዎች እና ሌሎችም እንደዚህ ከዛ በፊት የሰራኋቸውን፣ ከዛም እንደውም አሁን ቅርብ ጊዜ የሰራሁት ቁራኛዬ የሚል ታሪካዊ ልቦለድ ስራ ነው። እዛ ፊልም ላይ በጅሮንድ ሸዋ ታጠቅን ገጸ ባህሪ ወርሼ ነው የምጫወተው። በጣም ጥሩ ጥሩ ስራ ነበረ እሱ ስራ።
ደስ ይላል። በጣም ቆንጆ ነው። እስኪ ወደ አንተ እንምጣ። አንተ ብዙ ስራዎች ጋር ትንሽ ኃይለኛ ምናምን ሆነህ ነው እየሰራ ያለው እና እንዴት ነበረ ገጸ ባህሪዎቹን የምትቀበልበት መንገድ? ስራስ እንዴት ነበረ? በጣም ህዝብ ጋር አንተን ያስተዋወቅህ የማለዳ ኮከቦች የተሰኘው ውድድር ላይ ነው በጣም የታወቅከው እና ከዛ በፊት የሰራቸው ስራዎችና በኋላ ላይ እንዲሁም ወደ ጊዜ ቤት እንድትገባበት ያደረገህን ነገር እስኪ አጠር አድርገህ ንገረን።
ያው አንቺ እንዳልሽው ነው። ውድድሩ ላይ የነበረው ነገር ከፍተኛ ያለው ሚና በዚህ አጋጣሚ ያስመዘገነኝን በተደጋጋሚ አንስቼዋለሁ። ሁሌም ባነሳው አይሰለቸኝም። ነፍስ ይማር፣ በህይወት ባይኖርም እንደ ወንድሜ የማየው ጓደኛዬ ያስመዘገበኝ ወጣት አማኑኤል አየለ ነው። በዚህ አጋጣሚ እዚህ ለመድረስም ወደፊትም ለምንደርስበትም ለእሱ ያለኝም ቦታ ሁሌም እገልጻለሁ። ስራዎቹም መታሰቢያ እንዲሆን እፈልጋለሁ። የምሰራቸው ስራዎች በጠቅላላ ለእሱና ለእናቴ እንዲሆን እፈልጋለሁ። እንዳልሽው ውድድሩ ከተመልካች ጋር በደንብ ያገናኘኝ እሱ ነው። ከዛ በፊት ፊልም ነበሩ። አዎ፣ እነ ጋንታ፣ የአርበኛው ሁለት ቁጥር እንደዚህ ነበሩ ፊልሞች። ከዛ በኋላም ተከታታዮችም ጀመርኩ። ግን ቲያትር ላይ ነው በጣም ብዙ እንትን የምለው ቲያትር ላይ ነው።
አሌክስ፣ እስኪ ወደ አንተ እንምጣ እና ያው ለእነሱ የጠየኩትን ጥያቄ ለአንተም ላድርገው። አንተንም የምናውቅህ ማለዳ ኮከቦች ላይ ነው በብዛት፣ እሱ ነው ወደ ሰው ያደረሰ። አሁን ደግሞ ይሄም ስራ አለ። ከዛ በፊትም የሰራቸውን ስራ እስኪ ለተመልካቾቻችንም ይባርክ።
አዎ፣ እንዳልሽው ነው። ማለዳ ኮከቦች ነው ከህዝብ ጋር ያስተዋውቀኝ፣ ያለኝን ነገር እንዳሳድግ በደንብ የረዳኝ፣ በተለይ በትወና ማለት ነው። ከዛ በፊት theatrical art ን አጥንቻለሁ 6 ኪሎ ዩኒቨርሲቲ። ከዛ ግን በደንብ more ወደ ትወናው እንድቀርብ የረዳኝ ማለዳ ኮከቦች ነው። ከዛ በኋላ አትፍረድ የሚባል ፊልም ሰራ። የፍጹም አስፋው ድርሰት እና ዝግጅት ነው። ቆንጆ ፊልም ነው። እሱ ፊልም ደግሞ በትወና አስተዋውቀኝ። ከዛ በኋላ ቲያትር የመስቀሉ ፊልም ቲያትር፣ እሱ ደግሞ የማንያዘዋል እንደሻው ዝግጅት ነው። እሱ ደግሞ ለመድረክ እድሉን እንዳገኝ በጣም ረዳኝ ማለት ነው። ከዛ በኋላ ወደ ጽሁፍ ነው ለመምጣት የሞከርኩት። So ፀሐይ የሚል ድርሰት የፊልም ጽሁፍ ጻፍኩኝ። እንደ አጋጣሚ እንደውም አንድዬም አብሮኝ ሰርቷል እዛ ፊልም ላይ። በሱ ድርሰት ወደ ፊልሙ መጣሁ ማለት ነው። ከዛ በኋላ አሁን ይኸው በጊዜ ቤት እንግዲህ ተሰባስበናል።
አዎ፣ ደስ ይላል። ሊያገናኘንም እሱ ነው፣ ጊዜ ቤት ነው በዋናነት። እስኪ ስለ ገጸ ባህሪያችሁ ልጠይቃችሁ። ጊዜ ቤት ስላለው ገጸ ባህሪያችሁን እንዴት ትገልጹታላችሁ? ከሌሎች ገጸ ባህሪዎች ጋር እንዴት ታዋህዱታላችሁ? አያይዛችሁ ትገልጹታላችሁ?
በቅድሚያ ዳይሬክተሩን በጣም የሚመሰገንና በጣም ጎበዝ ልጅ ነው። አቶ ጀንበሬን የቤት አከራይ ገጸ ባህሪ ሰጠኝ።
ጋሽ ጀንበሬ።
ጋሽ ጀንበሬ ገና ሲሰጠኝ እንዴት ነው ሲያነጋግረኝ ምንድን ነው እኚህ ሰውዬ ማን ናቸው፣ እንዴት ናቸው የሚለውን ነው፣ ዝም ብሎ ከእድሜ አኳያ ነው ዝም ብሎ ልሰራው ነው ወይስ እንዴት ነው የሚለውን ሳየው የምሰራቸውም አልመሰለኝም ነበር። አሁን ግን እየቀረብኩ እየቀረብኩ ስመጣ ሲያስረዳኝ ጋሽ ጀንበሬ በጣም አሪፍ ሰው ናቸው። እንደ የድሮ አራዳ ናቸው። ብዙ ነገር ያለፉ ናቸው። ብዙ ብዙ ነገር አይተው ያለፉ ናቸው። እንዲህ በቀላሉ አይሸነፉም። አንዳንድ ችግሮቻቸውን ስህተቶቻቸውን ለመሸፈን ቆጣ ይላሉ። አንድ ሰውዬ ማግኘት ቀላል አልነበረም እና እየገባው ስራ ውስጥ እንትን ውስጥ ገባ ሲነግረኝ እና script ኡን ሳየው ምናምን በጣም ደስ አለኝ። ያው እንግዲህ ጋሽ ጀንበሬን ተላብሻቸው አብሬያቸዋለሁ። አሁንም ቀጥላለሁ።
ደስ ይላል በጣም።
ብያለሁ።
ካስሽ፣ እንዴት ነው ገጸ ባህሪ አንተ እዛ ጋር ጊዜ ቤት ላይ ያለው?
ቅድም ብለሽዋል። በመሰረቱ antagonist ገጸ ባህሪያትን ብዙ ጊዜ መስራት በራሱ የሆነ የሚፈጥረው ተጽዕኖ አለ። ግን ኃይለኛም ከኃይለኛ ይለያያል። ስለዚህ በእንደዚህ አይነት ሁኔታ ውስጥ ለይቶ መስራት ደግሞ የራሱ የሆነ አንድ ተዋናይ የሚጠበቅበት አቅም፣ ችሎታው ምን ያህል የሚፈተንበት፣ እንደውም ያን ወይ ለይቶ መስራት ነው ብዬ ነው የማስበው። ቦጃ እንግዲህ የህግ አካል ነው፣ የህግ አስከባሪ አካል ነው። አይደራደርም፣ አይደራደርም። አሁን እንደውም ትንሽ ተጨምሮ ራሱ ከኮሮና ጋር በተገናኘ ቢሰራ ኖሮ ቻይና ላይ ባሪያዎች ተጋድሞ ምናምን ምን ቀላል የምር የሆነ ሊወስዶ የሚችለው እርምጃ በቃ እንኳን ለእሱ በተሰጠ ኮሮናን ተያይዞ መደረግ ያለበትን ወይ ህግ አርቅቅ ወይ 10 አውጣ ምናምን ቢባል ዝም ብለሽ አስቢ፣ ባሊ ይዞ የሚዞር ነው። ይህ መንገድ ላይ አይደለም፣ ቤት ነው የምልሽ። ያደርገዋል ብሎ ስለሚያስብ ነው እርምጃ ይወስዳል ምናምን ተብሎ እምነት የሚጣልበት ሰው አለ በመሰረቱ። እና የዛን ያህል በቃ በስራው ማይደራደር፣ ላመነበት ሟች፣ ህግ ላይ እንትን የማይል፣ ዘመድ ቤተሰብ ስጋ ምናምን በቃ ጥሩ የሚባል አለማይም አለ ይኖራልም። ግን ያንን ነገር መሬት ላይ አውርዶ የሚሰራ ነው። እንግዲህ እንደዛ ነው እኔ የተረዳሁት።
ደስ ይላል። እውነት ነው። አሌክስ፣ ወደ አንተ ልምጣ። ከትወና ባለፈ እዚህ ጊዜ ቤት ላይ ምንድን ነው እንትን role ህን እስኪ?
በዝግጅት ነው አሁን የምሰራው፣ በዝግጅት እና ጽሁፍም ላይ እየሰራው ነው። እና የጊዜ ቤት አንዱ ትልቁ ጠንካራ ጎኑ ብዬ ማስበው እንደኔ ገጸ ባህሪያቶቹ ናቸው። በጣም ውስን ናቸው። አራት ገጸ ባህሪ፣ እንደውም አሁን አንድ ተጨምሮ አምስት ሆነ የቹቹ ገጸ ባህሪ እንጂ አራት ገጸ ባህሪያት ናቸው። አራቱም የተለያየ አይነት ባህሪ ነው ያላቸው። እንደ ገጸ ባህሪ የበድሉ፣ ሳራም ቹቹም የተለዩና ቆንጆ character ኦች ናቸው ብዬ አምናለሁ። እንዳልኩሽ የሚጫወቱትም እና ይሄ ነው።
በጣም ደስ ይላል። እንግዲህ ተመልካቾቻችን እንደዚህ እንደዚህ እያልን እናንተን ዘና ፈታ እያደረግን ቆይታችን የሚቀጥል ነው የሚሆነው ማለት ነው። በድጋሚ መልካም የትንሣኤ ፋሲካ በዓል እንዲሆንላችሁ እንመኛለን። እየጠጣችሁ እስኪ። ተመልካቾቻችን እንግዲህ ተመልሰናል። ባለው ፕሮግራም በጨዋታችን ዘና እያላችሁ እንደሆነ እምነታችን ነው። እኛም ከልብ እናመሰግናለን በጣም። አሁን ደግሞ ወደ ሆነ ቦታ ልውሰዳችሁ። መነን አካባቢ ነው። ማህበረሰቡን እንዲያገለግል ህብረተሰቡን እንዲጠቅም ተብሎ የተሰራ የእጅ መታጠቢያ ቦታ አለ። አካል ጉዳተኞችንም ታሳቢ አድርጎ የተሰራ ነው ማለት ነው። ከዛም በተረፈ ደግሞ የገቢ ማሰባሰቢያ ስራንም ይሰራሉ። ከእነሱ ወጣቶች ጋር ቆይታን አድርገን እነሱን ተከታትለን ተመልሰን እንመጣለን። በድጋሚ መልካም በዓል ይሁንላችሁ። አብራችሁን ሁኑ።
አመሰግናለሁ። ስሜ አስናቀ አስሜ ይባላል። የመነንና አካባቢ ወጣቶች የበጎ ፈቃድ ህብረት አስተባባሪ ነኝ። ያው እንግዲህ ዋናው ነገር ይሄንን እንትን እንድንጀምር ያስገደደን ትልቁ ምክንያታችን ምንድን ነው? እንደምታዩት ስንጀምር ያሰብነው ነገሮች ምንድን ነው? አንዱ ችግሩን መከላከያ መንገድ ይሄ እጅ የማስታጠብ ስራ ነው።
ይህን የእጅ ማስታጠብ ስራ ከዚህ በደንብ እንደምትረዱት በተጠናና በተደራጀ መልኩ ፍሳሽ እንኳን አስፋልት ላይ እንዳይፈስ በባለሙያዎች፣ በጎ ፈቃደኛ የሆኑ ባለሙያዎችን በማማከር ወጣቶቹ በገንዘብ፣ በጉልበት፣ በእውቀትና በሙያቸው ጭምር ድጋፍ በማድረግ የሰራ ነው። በሁለተኛነት ደረጃ የምንሰራው ነገር ግንዛቤ ማስጨበጫ ፕሮግራም ነው። ዛሬ እንደምታዩት በርካታ መረጃዎች ከተለያዩ ምንጮች ነው የሚገኙት። ነገር ግን ሰው በዚህ ምክንያት እየተደናበረ እየፈራ ያለበት ሁኔታ ስላለ ትክክለኛውን መረጃ ከትክክለኛው ቦታ እንዲያገኙና በዛ መሰረት በጥንቃቄ ያለ ፍርሃት እንዲኖሩ የማስተማር ስራ ነው። ከዚህ ባሻገር እንግዲህ አንደኛው የምንሰራው ስራ በዛ በድንኳን ላይ የምታዩት የግብአት ማሰባሰብ ስራችን ነው። ይሄ ደግሞ ምንን ታሳቢ ያደረገ ነው? እንግዲህ አይበለውና ክፉ ቢመጣ አንድ ነገር ቢገጥመንና መንግስት በሌሎች ሀገር ያለውን ተሞክሮ እዚህ ላይ የሚያደርገውና የሚተገብረው ቢሆን በርካታ አቅመ ደካሞች ሰዎች አሉ። እነዚህ አቅመ ደካሞች የሚላስ የሚቀመስ የላቸውም። የኛ ኑሮ በግልጽ ይታወቃልና ለእነዚህ ሰዎች የምንችለውን እንኳን ማህበራዊ ኃላፊነታችን በመወጣት እናግዝ የምንለው ነው። በመጀመሪያው ዙር ድጋፋችን እንግዲህ 110 እና ከዛ በላይ የሆኑ አቅመ ደካሞችን ድጋፍ በማድረግ ጀምረናል። አሁንም እንደዚሁ እያሰባሰብን ያለንበት ሁኔታዎች ናቸው ያለውና በዋናነት ዓላማው እኛ የአባቶቻችን ልጆች ነን ብለን እናስባለን። የእናቶቻችን ልጆች ነን ብለን እናስባለን። ምክንያቱም አባቶቻችንና እናቶቻችን ከሚታይ ጠላት ጋር ውድ የሆነ ሕይወታቸውን ከፍለው ይችን ሀገር አስረክበውናል። በእኛ ጊዜ ደግሞ የሚጠይቀን መስዋዕትነት ከማይታይ ጠላት ጋር የጋራ ጠላት ስለሆነ ፖለቲካ አይደለም፣ ዘር አይደለም፣ ብሔር አይደለም፣ መንደርተኝነት አይደለም። ይሄ የጋራ ጠላት የሀገር ችግር ነው። የሀገር ጠላት የሀገር ችግርን ደግሞ በጋራ መመከት አለብን በሚል ይህንን ሀሳብ ይዘን ከወጣቶቹ ጋር ስንወያይ ወጣቶቹ ፈቃደኛ ስለሆነ ይህን ታሳቢ አድርገን ነው እንግዲህ ይህን ስራ በዋናነት እየሰራን ያለ ነው። እዚህ ቦታ ላይ እንደምታዩት በቀን ከ6000 በላይ ሰዎች ማለት ነው በርካታ ሰዎች ስለሚንቀሳቀሱበት እጃቸውን እየታጠቡ የሚሄዱበት ሁኔታዎች ናቸው ያሉ። ከዚህ በተጨማሪ ደግሞ የመነን አካባቢ ወጣቶች እጅግ በጣም ሊመሰገኑ ይገባል። እኔ አሁን እድሉን አግኝቼ አስተባባሪ ስለሆንኩ እየተናገርኩ እንጂ ትልቁ ስራ ይሄ ስራ መሬት እንዲረግጥ፣ መሬት መርገጥ ብቻ አይደለም እንዲራመድ ያደረጉት የመነንና አካባቢ ወጣቶች ናቸው። ለነዚህ ክብረት ይስጥልን ማለት እፈልጋለሁ። ከዚህ እያንዳንዱ ህብረተሰብ ክፍል ግዴታ አለበት። አሁን የከሌ ነው የምንለው ነገሮች የሉንም። እኛ በራሳችን ተነሳሽነት ይህን ስራ ሰርተናል። በየክልሉ ይህንን ተሞክሮ በመውሰድ በመነጋገር ይህንን ነገር አበርክቶ ቢያንስ የመጣብንን ችግር በጋራ መከላከል አለብን። እያንዳንዱ ህብረተሰብ ክፍል ኃላፊነት አለበት ይሄን ለመስራት። መጪው እንግዲህ የፋሲካ በዓል ነው። የፋሲካ በዓል እንደመሆኑ መጠን ለመላው የክርስትና እምነት ተከታዮች፣ የኢትዮጵያ ኦርቶዶክስ ተዋሕዶ አማኞች በዚህም ሀገር በውጭም ሀገር ላሉ ወንድሞቻችንና እህቶቻችን እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ፣ መልካም አውደ ዓመት ይሁንላችሁ ማለት እፈልጋለሁ። በአጠቃላይ ሀገራችንን ሰላም አድርጎ እግዚአብሔር አምላክ ይሄን የመጣብንን ችግር ፈተን በሌላ ፕሮግራም እንድንገናኝ የእርሱ መልካም ፈቃድ ይሁን።
እንግዲህ ተመልካቾቻችን እንደዚህ እንደዚህ እያለ ጨዋታችን ቀጥሏል ማለት ነው። አሁን ደግሞ ከዚህ በፊት የነበረው ስለ ስራቸው አንዳንድ ቁም ነገር ነገሮችን ወደ እናንተ አድርሰናል። አሁን ደግሞ በዓል እንደመሆኑ መጠን እስኪ ወደ ጨዋታ እንሂድና አንዳንድ ጨዋታዎችን እዚህ ከእንግዶቼ ጋር እናደርጋለን ማለት ነው። እናንተም እንደምትዝናኑበት ተስፋ አደርጋለሁኝ። አብራችሁን ሁኑ። በድጋሚ እንኳን አደረሳችሁ። እስኪ እንጫወት። እስኪ ቁጥር ላስነሳችሁ።
አንዳንድ ነው የሚቻለው።
አዎ፣ ጥንቃቄያችሁ በጣም አሪፍ ነው። ግላብ አድርጋችኋል።
እንመጣለን።
በሶ ብላይና ሳኒታይዘሬን ጣልሽብኝ።
አዎ፣ ቁጥሮች ናቸው አሁን የሰጠናችሁ። ቁጥሮቹን እናንተ ትነግሩኝና በየተራ እኔ ጥያቄውን ወደ እናንተ አደርሳለሁ ማለት ነው። እንጀምር እስኪ። 3 ቁጥር። በዱር እንስሳ የሚጠራ የበሬ ስጋ ስም ንገረኝ እስኪ።
የዱር እንስሳ የሚጠራ እውነትም ፈታኝ ነው። እባክህ አትረዳኝም እንዴ ካሴ?
መረዳዳት፣ እነሱም ራሱን የቻለ ከባባድ ጥያቄ ይጠብቃቸዋል።
ከዚህ ግን አይበልጥም፣ በእናትሽ ከዚህ አይበልጥም።
ሞክር እንግዲህ ተመልካቾቻችን፣ እናንተም በየቤታችሁ እየሞከራችሁ እንደሆነ ተስፋ እናደርጋለን። ዘና ትሉበታላችሁ። እስኪ ምላሹን እንስማ።
ከዱር እንስሳት የዱር እንስሳት ስም የሚጠራ የበሬ ስጋ።
አዎ፣ የሆነ የበሬ ስጋ የሆነ ክፍል አለ።
ነብሮ መጣልኝ አንተ።
እሺ ካስሽ ስንት ቁጥር ነው የደረሰ? 2። ለጠላ ተጠመቀ ካልን ለጠጅና ላረቂ?
ምን እንላለን?
ጠጅ ተጣለ ነው፣ አረቄ ይወጣል። አረቄ ግን አንዳንድ አካባቢ ይጠመቃል። ትልቅ
ፉከራው ከዚህ የመነጨ ነው። እሺ አሌክስ፣ ወደ አንተ ቁጥር እንምጣ።
እሺ፣ የኔ 8 ቁጥር።
8 ቁጥር ድፎ ዳቦ። ድፎ ዳቦ ታውቃለህ? ሲቆረስ ለምንድን ነው የሚገለበጠው? ለምንድን ነው የምንገለብጠው?
መፈንቅለ መንግስት እንደ
ትክክለኛ ምክንያቱን አላውቅም።
እንዳያር ነው።
የሚመስለኝ ግን እኔ የሚመስለኝ ወይ ለመቁረስ እንዲመች።
ሲጋገር
እንዲመች ምን እናድርግ?
ለመቁረስ እንዲመች።
መርዳት ይቻላል።
ልትረዳው ትችላለህ? እስኪ።
እንዳያር ነው። እንዳያር ነው።
እንዳያር።
ሌላ ምንም ነገር አዎ። የሚገለበጠው ሊቆረስ እኮ የሚገለበጠው እንዳያር ነው።
ሊቆረስ ሊቆረስ
እኩል እንዲበስል።
እኮ ሊቆረስ።
እንግዲህ የዚህ ጥያቄ ምላሽ አሌክስ አላገኘውም። ቅጣት ይቀጣል። እናንተ ትፈልጉለታላችሁ ቅጣት።
እሺ።
እንግዲህ ይሄ ምሳሌ የሚደረገው አብርሃም ልጁን ይስሐቅን መስዋዕት ሊያደርግ ሲል በፊት ለፊት በኩል ሳይሆን በጀርባዬ በኩል አዙረህ ሰዋኝ፣ እያየኝ አይኔን አይን አይኔን እያየኝ እንዳትሳሳ ብሏልና የዛ ምሳሌ ነው። እንግዲህ ተመልካቾቻችን እናንተም ሌላ ሀሳብ ካላችሁ እዛው ቤታችሁ ትወያዩበታላችሁ። ይህንን ነው።
ክርስቲያናዊ ትርጉም አለው ማለት ነው።
ካሱ።
ወይ።
ዶሮ ስንት ብልት አላት?
ሴቷ ወንዷ?
ሴቷ።
ምን?
ሴቷ ወንዷ ወንዱ
ተለያዩ። ሴቷ ወንዷ። እሺ፣
ወንዷ።
በአንተ ጾታ ይሆንልህ።
ሁለቱም እኩል ናቸው።
ዶሮ 12 ብልት እንዳላት እኩል እንደሆነ እናውቃለን። እስኪ አምስቱን ጥራለን።
ጠላው።
ፈረሰኛ ለምን እንደሚሰጥ እሳቸው ይናገራሉ።
ስንት? ሁለት?
ብዙ ጊዜ ታፋ ግን ውልቅ ብሎ ውድቅ የሚልበት አንዳንዴ ይሄ ጥሬ እየዞረ በብዙ ሄክታር የመልቀም አቅሙ ታፋው ቁጭ እንዲል ይደረጋል።
ሁለት።
ጉሮሮ አለ፣ መላላጫ አለ፣
ጉሮሮ።
ቆዳ ማለት እሱ አይቆጠርም።
አይቆረጥም።
አይቆጠርም። ቆዳ አይቆጠርም።
ቆዳ አይቆጠርም።
ምን ነው ተባለ?
ቆዳ ታዲያ ምንድን ነው?
ቆዳ አይቆጠርም።
አምስት ደርሷል። 12ቱን እኮ አውቀው ነበር።
አይ በቃ።
ተርፈሃል። በቃ።
በጣም ነው የሚገርመው። እሺ በጣም አሪፍ። እስካሁን ነጥብ አልጣልክም። አሌክስ ወደ አንተ ቁጥር ልምጣ።
የእኔ ቁጥር 7።
7። እስኪ ፋሲካ በዓልን ስናከብር እርዶች እናከናውናለን። እንግዲህ ደግሞ እንዲታረዱ የተፈረደባቸው እንስሳቶች አሉ። እስኪ ከእነሱ ድምፅ አስመስል።
አሳማ።
እነሱን ድምፅ።
ሶስት።
ባይሆን እንደው ከመታረዳቸው ቀደም ብሎ የሚያወጡት ቢሆን የያዘን ድምፅ።
ይከብዳል። የያዘን ድምፅ ረረረረ።
ስለዚህ ይህን ካወጣው በቃ እንደ መልስ ይቆጠርብኛል ማለት ነው።
ጥያቄ።
እሺ፣ የዶሮ ኩኩሉ ትላለች ዶሮ። ያው በትክክል ባለው ማለት ነው።
አስማሚ ድምፅ ነው።
መልስ አያያዝልኝ እያለ ነው። ትክክል ባለ
ሰዓት አይሰራም እንዴ?
የበግ
አለፈ እኮ ሰዓት።
የበግ ምን?
የፍየል ደግሞ ምንድን ነው?
የበግ
በግ፣ ዶሮ፣ ፍየል።
አዎ፣ ፍየልም አለ።
ፍየል
ሚያው እርዳታ አልፏል። ሰዓቱም አልፏል።
በቃ ሰዓቱን ጨርሳል።
ራሱ ያወጣው
ሞክራት። እሺ ስንት ቁጥር?
6።
6። ሶስት የሚታጠኑ ነገሮችን ጥራ እስኪ።
የሚታጠኑ ሶስት የሚታጠኑ ነገሮች።
የሚታጠኑ።
እንስራ፣ ጋን፣ ማቶት፣ በርሜል።
የሚታጠሩት።
ተው እንጂ እንስራ፣
እንስራ፣ ጋን፣ በርሜል፣ ማቶት።
ይታጠናሉ አይደል? እሺ በጣም እናመሰግናለን። በጨዋታው ፈታ እንዳላችሁበት እንግዲህ እርግጠኞች ነን። ተመልካቾቻችንም እንደዚሁ ዘና እንዳላችሁበት እርግጠኞች ነን ማለት ነው። በድጋሜ እንኳን ለፋሲካ ትንሣኤ በዓል በሰላም አደረሳችሁ ብለናል። አሁንም ጨዋታችን ይቀጥላል። አብራችሁን ቆዩ።
ጨዋታችን ይቀጥላል። እስካሁን ጨዋታዎችን በመሀል አስገብተን ነበረ። አሁን ደግሞ ወደ ስራው እንመለስና አንዳንድ ጥያቄዎችን እንጠያየቃለን። በድጋሚ አሁንም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ ፋሲካ በዓል በሰላም አደረሳችሁ እንላለን። እንኳን አደረሳችሁ በድጋሚ።
እንኳን አብሮ አደረሰን።
ወደ ቁም ነገሩ ልመልሳችሁ ነው። እሺ፣ ወደ ጊዜ ቤት እንመለስና እስካሁን ከሰራችኋቸው በጣም challenge ነው፣ አሪፍ ነው የምትሉትን፣ እስኪ የማይረሳ ነው የምትሉትን ወይም እናንተን የፈተናችሁ ሊሆን ይችላል ትነግሩኛላችሁ። ከአሌክስ ልጀምር፣ እድል ልስጥህ እስኪ የመጀመሪያው ሰው።
አሪፍ። አይ፣ እስካሁን ከሰራናቸው የእገታው የሰራ ነው እኔ እወደዋለሁም plus challenge ም አድርጎናል። እንደገና ደስ የሚል experience ነው። ብዙ ጊዜ አብዛኛውን ጊዜ ካስተዋልሽ sitcom በባህሪው አንድ ውስን ቦታ ላይ የተወሰነ ሀሳብ አንስቶ ነው ነገርየው የሚተገበረው እና ያ ክፍል ግን ትንሽ እኛም እንደ experiment ያደረግነው ወጣ ብለን ጫካ ውስጥ ነበረ ያሳለፍነው ጊዜ። የተነሱት ሀሳቦችም እንደገና character ኦቹም በዛ ያሉበት sitcom ክፍል ነበር እና ያንን episode በጣም ነው የምወደው፣ በጣም ነው enjoy የማደርገው። በተለይ ቦጃና የበድሉ character በቃ እንትኑን ያሳደጉበት መንገድ፣ ስራውን ያሳደጉበት መንገድ የሚገርም ነበር። ሲፈጥሩት የነበረው ፈጠራ ረጅም ሰዓት ነው ልምምድ፣ እንደውም የልምምድ part ነበራቸው የሆነ ሰዓት ላይ ከበድሉ ጋር ስታደርጉት የነበሩት እንደውም አብዛኛው ሁላ አልታየም ያ የልምምድ part TV ላይ እና ጥሩ ጊዜ ነበረ ያሳለፍነው እና ያንን experience በጣም ነው የምወደው። Episode ኡንም በጣም ነው የምወደው። ያ ያዝናናኝ ነበር።
በጣም ደስ ይላል። ካስሽ አንተስ?
ወይ? በእርግጥ ሁሉም አሪፍ ነው። Idea ውም እንደ ሁሉም እንደ character ኡ ሚናም የተወጣበት መንገድም ጥሩ ነው። ግን አሁን ላይ የመጨረሻው እንትን ያለበት በ normal ተሰራ እንጂ በምን ቋንቋ ልበልሽ እኔም አላውቀውም። ብቻ ፈጣሪውን የለመነበት መንገድ character ኡ በጣም challenge ነበር። ግን normal እስኪ ወረድ እናድርገው ምናምን ተብሎ ተሰራ እንጂ እኔ ራሱ ደግሜ ለማየትም ጓጉቼ ነበር።
መጀመሪያ የተሰራበት መንገድ
አዎ። ያው የሆነ ብቻ የሆነ አፍሪካ ሀገር የሆነ የባዕድ አምልኮም በይው የሆነ somewhere በጣም እንትን ባለ መንገድ እርቆ ፈጣሪ የለመነበት መንገድ character ኡ በጣም በቃ sensitive ሆኗል ማለት ነው። ይሄ በሽታ እስክል አንዳንዴ character የሚያስበው ባለው ነባራዊ ሁኔታ በሚያየው ነው ሊያሳድገው የሚችለው እና እሱ part በጣም እንትን ብሎኝ ነበር በጣም።
ይሄ sitcom ድራማችን በጣም ጥሩ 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 ዝግጅት ነበረ የነበረው። በተለይ ስንሰራ ሁላችንም እንደ አንድ ጓደኛ ነው፣ እንደ አለቃ፣ እንደ ኃላፊ፣ እንደ ካሜራማን ምናምን አይደለም። ተዋናዩን፣ ዳይሬክተሩን፣ ተዋናዩቱን ካስዬ ጥሩ ይፈጠራል። በነገራችን ላይ ካስዬን በጣም በጣም የምንወደው የምናመሰግነው እና በጣም የምናከብረው በጣም ጎበዝ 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 ልጅ ነው። ሰርቶ ማሰራት የሚችል እና ብዙ ጊዜ መጨረሻ እንትኔ ደግሞ አሁን በጣም ደስ ከሚለኝና ከማረሳው እንትን ውስጥ ብዙ ጊዜ ቦጃ ቀረጻ ላይ ያለ የሚያሳየው action፣ የሚያሳየው action፣ የሚፈጥረው ነገር ሁሉንም ሰው ያስቃል። መስራት አይችሉም ብዙ ሰው። ሙጂብ አሁን ከእሱ ጋር እንደበድሎ ነው የሚሰራው። ብዙ ጊዜ አብራዋ ክከት እንደገና ተመልሶ ሌላ አዲስ ቀረጻ ነው። ደስ ደስ የሚሉ ግን የበለጠ ደግሞ አሁኑ የእገታው እዛ ጫካ ውስጥ ሆነን የሰራ ነውና የኮሮናው በጣም ጥሩ ነው። እንዲህ መርዘም የሚገባው አንድ ፊልም የሚወጣው ታሪክ ነው። የጫካውና የዚህ ኮሮና አሁን የሚወጣው ታሪክ ነበር። ያው sitcom ስለሆነ ከሰዓትም አኳያ ነው እንጂ more more በጣም ያምርልን ነበር የምንሰራው።
እዚህ ላይ ለመጨመርም ያህል ቅድም እንዳልኩሽ አሁንም አንድዬ mention እንዳደረገው እንዳነሳው ማለት ነው፣ የዚህ sitcom አንዱ ትልቁ እንዳልኩሽ ደጋግሜ ጥሩ ጎን አለው ተብሎ ከታሰበ ጥሩ ጎኖቹ character ኦቹና ተዋናዮቹ ናቸው። የእውነት ማለት ነው። በጣም highly skilled ናቸው። ቅድም ደግሜ ነግሬሻለሁ። ነጂብ በጣም ጎበዝ actor ነው።
ጎበዝ ልጅ ነው። ካሳሁን በጣም የሚገርም አቅም ያለው ሰው ነው። እያንዳንዱ የተጻፈው ነገር ላይ የሚፈጥረው ፈጠራ ሁላችንንም ያስደንቀናል። የሚያይበት angle፣ character ኡን የሚታመንበት መንገድ በ character ኡ እና የሚዘጋጀው ዝግጅት ከአልባሳት ጀምሮ ይሄ ቢጨመር ይሄ ቢጎል which is ጥበብን የእውነት ከልቡ respect አድርጓታል፣ አክብሯታል። ሁላችንም of course እናከብራለን፣ ግን እሱ ጋር ያንን dedication ታያለሽ። ይሄ ደግሞ ጊዜ ጠብቆ ይከፍላል ብዬ አምናለሁ እኔ personally ማለት ነው። እና even አክብሮ እኔን አክብሮ መጥቶ እዚህ ነገር ላይ መሳተፉ በራሱ ትልቅ credit ሰጠዋለሁ እኔ። ለነጂብም ባለበት thank you በጣም ነው የማመሰግነው። ምናልባት ዛሬ አንዳንድ ነገሮች ስላልተመቻቹለት ነው እዚህ ያልተገኘው። ሳራም በጣም ነው የማመሰግናት። እሷም እንዲሁ አሁን እሷም ስላልተመቻቸላት ነው ያልመጣችው። እንደምታየው ደግሞ ሁኔታውም ትንሽ መራራቅ የሚያስፈልግበት ሰዓት ነው። ሰውም ያላበዛ ነው። ለዛ ነው። እና ሁሉንም character ኦች በብቃት እየተወጡ ላሉት actor ኦች አንድዬንም ጨምሮ ብዙ ጊዜ አንድዬን ካየሽው እንደውም በሌላ character ነው የምታየው ሌሎች ስራዎች ላይ ምናልባት ሀብታም፣ ምናልባት ገዳይ፣ አዛዥ፣ ተቆጪ አይቻለሁ ብዙ የእሱን ፊልሞች። ግን ጋሼ የሚለውን character ያመጣበት መንገድ እና ከራሱ ጋር ያዋሃደበት መንገድ which is በቃ የተለየ ከሚታይበት መንገድ ማለት ነው። እና በዚህ በዚህ በጣም ነው የማመሰግናቸው፣ በጣም ነው የማከብራቸው። እርግጠኛ ነኝ የተሻለ potential ኣቸውን address ማድረግ ይችላሉ፣ እኔንም ጨምሮ።
ደስ ይላል በጣም እናመሰግናለን። እንግዲህ ምንድነው አሁን እኔ ከእናንተ የተረዳሁት አንድን ስራ ሲሰራ የኔነት ሁሉም ሰው ጋር አለ ማለት ነው። አንዱን part ለአንዱ አንዱን part ለአንዱ ሳይሆን ሁሉም ቦታ ላይ ሁሉም ሰው ገብቶ የራሱን ስራ ማስተካክሎ እየሄደ የሚሰራበት ስራ እንደሆነ ነው የገባኝ። በጣም ደስ ይላል፣ አሪፍ ነው። እስኪ እናንተን ወደፊት የት ጋር እንጠብቃችሁ? ምን ሳሰባችሁ ወደፊት? እንጀምር አሌክስ።
በዚህ አጋጣሚ ያው አይ መግደርደር ሳይሆን ያው ለተመልካቾቻችን መልእክት ለማስተላለፍ ያህል ያው እነሱ እየበሉም እየጠጡም ቢሆን እኛም እየጠጣን አዎ ከስጋ ነፃ የሆነ ነገር ለማሳለፍ እየሞከርን ነው።
አትግደረደርም ማለት የሚመለከት በጣም አሪፍ። አዎ እየጠጣችሁ እየጠጣችሁ
ቀጣይ ላይ አሁን ባለው gap ያው ያለውም ነገር መስራት እሱ ነገር አሪፍ ነገር ይሆነናል ብዬ ነው የማስበው ለሁላችንም። ተዋናዩም በጥሩ መነሳሳት ይጠብቃል፣ ዳይሬክተሩም እንዲሁም ደራሲውም የተሻለ ነገር ለመፍጠርም ጊዜም ያገኛል፣ gap ም ይኖራል። እነዛ ነገሮች ደግሞ አሁን በተለይ ደግሞ አዋጁም ከጸደቀ አብዛኛውን የማይወጣበት ሁኔታ ስለሚኖር በቤት የመቆየቱ ጥሩ መከላከያ መንገድ መሆኑ እየተነገረም ስለሆነ የተቀመጠ ሰው ደግሞ ማየቱ አይቀርም። የሚያይ ደግሞ በደንብ መዝናናት እንዳለበት ነው የሚሰማኝ። ያን ደግሞ ለመስጠት በበቂ ሁኔታ ከኛ ብዙ ስለሚጠበቅ ከእግዚአብሔር ጋር የተሻለ ከእስከዛሬዎቹ ጥሩ የሚባሉ ነገሮችን ይዘን ለመምጣት ዝግጁ ነን።
በጣም አሪፍ እንጠብቃለን እኛም። እሺ እድልን አሳልፈህ ሰጥተሃል፣ ለእኔ ግን መልሼ ልስጥ።
አዎ ካስዬ አሁን እንዳለሽ ነው። መስራት እስከምንችለው ድረስ እንሰራለን፣ ሁኔታዎች እስከፈቀዱልን። ያ የፈጣሪ ፍቃድ ነው ሁሉም ነገር የሚሆነው፣ እግዚአብሔር ሲፈቅድልሽ ነው። እና እግዚአብሔር እስከፈቀደልን ጊዜ ድረስ እንሰራለን። እኛ እንዳለሽ አዋጅ ሊሆን ይችላል፣ ይሄ distance መጠበቅ ሊሆን ይችላል። እንደ ሰው ያስፈልጋል አይደል? መጀመሪያ አንቺ መኖር ስትችይ ነው ስራዎችን መሰራት የሚችሉት፣ ሌላም ሌላም ነገር መደረግ የሚችለው። እና ይህንን የመጣብንን ነገር ፈጣሪ በአጭር ጊዜ ውስጥ እንደሚመልስልን አምናለሁ። የኛ ጸሎት ያስፈልጋል። የኛ ከልብ ሰው መሆን፣ ከልብ መመለስ፣ ለይምሰልም ለታይታም ሳይሆን really ከልብ ሰው መሆንና ወደ ፈጣሪ መመለስ ያስፈልጋል። ያንን ካረግን ነገሮች ቶሎ ይስተካከሉልናል ማለት ነው። ስለዚህ በቻልነው አቅም ሁኔታዎች እስከፈቀዱ ድረስ ርቀታችንን ጠብቀን ይሁን አላውቅም፣ መንገዶች ካሉ እኛ አሁንም እንቀጥላለን። ግን ይሄ ነገር ግዴታ ሆኖ risk የሚሆንብን ከሆነ ግን ትንሽ gap እንወስዳለን። እንዳልኩሽ በአጭር ጊዜ ውስጥ እኔ እምነት አለኝ። Personally የምጠይቂኝ ከሆነ በአጭር ጊዜ ውስጥ ነገሮች ይስተካከላሉ ብዬ አምናለሁ። ከዚህም ከጊዜ ቤትም ባሻገር ደግሞ ሌሎች ሀሳቦች አሉን፣ ሌሎች idea ዎች አሉን፣ ሌሎች ቆንጆ ቆንጆ ስራዎችም አሉን። እነሱን ተራ በተራ ጊዜውን ጠብቀው ያው ርዕሱም ጊዜ ቤት አይደል? ጊዜውን ጠብቀው ይገነባሉ፣ ይሰራሉ፣ ትልቅ ይሆናሉ። ይሄ በዚህ በኩል እኔ አሁን በጣም እርግጠኛ ነኝ ማለት ነው። እና አመሰግናለሁ።
እኔም አመሰግናለሁ። አንዴ ወደ አንተ እንምጣ።
መጨረሻም እንደው ማመስገንና ጥሩ ናችሁ በርቱ በማለት ከነሱ ጋር በመሆኔ የምደሰትባቸው ሰዎች እነ ብሩኬ፣ ሚኪ፣ አቤል ካሜራማኑ፣ እነ ዮሐንስ፣ አብርሃም ምናምን ጥሩ ጥሩ ልጆች የታመቀ ችሎታ ያላቸው ገና ያልወጣ ብዙ መስራት የሚችሉ አቅም አቅም ያላቸው ልጆች ጋር በመስራቴ በጣም ጥሩ እድለኛ ነኝ። ራሴንም እንደው የበለጠ አቅሜን እንዳሳይ ያደረጉኝ ስለሆኑ ሳላመሰግናቸው አላልፍም። እግዚአብሔር እድሜና ጤና ይስጥልኝ እላለሁ።
እናመሰግናለን። እንግዲህ ተመልካቾቻችን በድጋሜ እንኳን አደረሳችሁ። እኛ እንደዚህ ያለን ቆይታ እያደረግን ነው የምንገኘው። እውነት ነው እንግዲህ እዚህ የጋበዝኳቸው እንግዶቼ እንደተናገሩት ሁላችንም በጥንቃቄ ራሳችንን መጠበቅ አለብን። አሁን ደግሞ ወቅቱ ኮሮና ቫይረስ እየተስፋፋና ትምህርት እየተሰጠ ያለበት ሰዓት እንደመሆኑ መጠን የተለያዩ የፈጠራ ባለሙያዎች እያበረታታ እያሳየ መጥቷልና እስኪ እኛ ደግሞ ከአንድ ፈጠራ ባለሙያ ጋር ያደረግነውን ቆይታ ለእናንተ ለተመልካቾቻችን አድርሰን እንመለሳለን። ራስን አስተዋውቅና ለተመልካቾቻችን እነዚህ ታስረዳናለህ።
እሺ፣ በጣም ደስ ይለኛል። እድሉን ስለሰጣችሁኝ በጣም አመሰግናለሁ። ስሜ ፈትሃኑር ተፈራ ይባላል። በቅጽል ስሜ ፈቲ። እንግዲህ ይሄንን ስራ ለመስራት ያነሳሳኝ ዋናው ነጥብ ቢኖር ማክሶች በጣም በከፍተኛ ሳንቲም እየተሸጡ ከመገኘታቸው የተነሳ ነው። ያንን ግንዛቤ ከማድረግ የተነሳ እኔ ደግሞ እችን ትንሽዬ ነገር በማሰብ ይህንን የገበታ ሶፍት ከዚህ ከላስቲክ እና በዚች ደግሞ ጫፏ ላይ ከወረቀት ነገር ተጠቅመን ማክስ መስራት ችለናል። ይሄም የሆነበት ደግሞ ለሽያጭ ሳይሆን ገቢ ለሌላቸው ወይም ደግሞ መግዛት ለማይችሉ ግለሰቦች በነፃ የቻልነውን ያክል ተደራሽ ለማድረግ ነው። በጣም simple ከመሆኑና ቀላል ከመሆኑ የተነሳ ማንም ሰው በቤቱ ገዝቶ መጠቀም ይችላል። Use and ነች። ለ4 ሰዓትም ሳይሆን 2 ሰዓት ምናምን ከተገለገልሽባት ያው እርጥበት ከነካት የምትጣል ነገር ነች። ግን በጣም safe የሆነች ነች። ያው ትራንስፖርት ላይ ስንሆን ሰዎች የሚበዙበት እንደ ሸማቾች፣ እንደ ሱቅ የመሳሰሉት ቦታ ላይ ሰዎች በሚገኙ ሰዓት እችን ነገር ተጠቅመው ወዲያውኑ ይመጣል። አዎ ይችላሉ። ያው እንደምታያት ማክሷ እች ነች። እችን ትመስላለች። እች ነች ማክሷ። ማክሷን እንደዚች አድርገች ነው የምትጠቀሚያት። ከዛ normal እንደዚህ ትደረጋለች ማለት ነው።
አሁን ደግሞ አሰራሩን እንዴት እንደሚሰራው ማለት ነው ያሳየናል። እስኪ ቀላል ትመስላለች ለአሰራር።
ሶፍቱ ያው እንደምትመለከቱት normal የገበታ ሶፍት ነው። የመብነን probability የለውም። ይሄ ነው እንደታጠፈ ከነጥፋቱ ነው። እዛም በኋላ እንደዚህ ለማድረግ ሳይሆን ህብረተሰቡ ካለበት ችግርና ይሄንን ለማግኘት risk የሆነበት ማህበረሰብን ራሱ በገዛ እጁ ሰርቶ እንዳሻው እንዲጠቀም ከማሰብ የተነሳ ነው።
ይህን ይመስላል ማለት ነው። እናመሰግናለን።
በጣም ደስ ይላል ተመልካቾቻችን። እነዚህ እንግዲህ በቀላሉ ቤታችን ልናገኛቸው የምንችላቸው ነገሮች ናቸው። እንዲሁ ደግሞ አሁን ባለው ሁኔታ የማክስ እጥረትንም ሁላችንም እናውቀዋለን ማለት ነው። ነገር ግን እነዚህን በቀላሉ በመጠቀም ሁሌም መጠቀም እንችላለን፣ እየሰራን መጠቀም እንችላለን ማለት ነው። ተመልካቾቻችን እንኳን አደረሳችሁ ብለናል። በድጋሚ እንግዲህ የፈጠራ ባለሙያውን ወጣቱን ተከታትለን ተመልሰናል። አሁን እዚህ ወደ ጨዋታችን ነው የምንሄደው። እዚህ የተዘጋጁ ወረቀቶች አሉ። እነሱን ወረቀቶች እዚህ ለምታያቸው እንግዶቼ አስይዛለሁ ማለት ነው። ጨዋታችን የሚሆነው እንግዲህ ምንድን ነው? ይህንን ወረቀት ከያዙ በኋላ እዚህ ላይ የሰፈረውን ስም ማለት ነው እናንተ ታዩና ትገልጹታላችሁ። ስሙን መጥራት አይቻልም። በፈለጋችሁበት መንገድ ትገልጹና ታስረዳላችሁ። የገባው ሰው ይመልሳል ማለት ነው። እስኪ ጋሽ የያዙና ሁላችሁም እንጀምራለን።
እሺ።
ወረቀትህን አይተሃል? ከዚህ ጀምር።
ይሄ በዓል ላይ ቅድም ተገልብጦ
ዳቦ ድፎ ድፎ ዳቦ።
ጋሼ
ተይዟል።
ቀላል ብለና
ያው ቀለል ስለሚል እድሉን ሰጥቶ ነው። እሺ አሌክስ ካንተን ጀምር።
እሺ እስቲ።
በጣም አሪፍ።
ዋሸ ምናምን ላይ
አሌክስ እሺ ያንተ።
እሺ ጀምር በይኛ።
ጀምር።
በሬ ታርዶ የሚከፋፈሉት ነገር።
ቅርጫ። ሰምተህ ነው?
ቀላል ነው ብዬ ነው። የለማ በቆረጣ።
እሺ አይ አንተ።
እሺ ጋሼ አንተ አስረዳ።
አሳይና።
Of course እንዴ ተያይተን ነው ይመስላል።
እንደ አጠገብ
እሺ።
እኔ ነኝ ልጀምር።
አየሁ በደንብ።
አታሳይ።
አስቀምጠው። እሺ።
ኧረ እንደዚህ ያላረገው ለራሱ ነው ያየው።
አይ ቅርብ ነው።
አስቀምጠው።
ቅርብ ነው።
ሁላችሁ ትኩረታችሁን ስጡ። ጀምር።
ዶሮ የምትወልደው ነጭ ነገር።
እንቁላል። እንዲህ ምን ሆንክ እትላለህ? ኧረ ሁለት እያለ አንድ ነው እሱ። ኧረ
እንቁላል ነው።
እየተያዘ ነው።
ይህ ምን ሆነሃል እንዴ? መጠራጠሩስ ሁለት አየህ
ልክ ነው፣ እንቁላል።
ተው።
ማለት ነው።
Ready?
Ready.
Action ጀምር አሌክስ።
የሚለኮስ የሚበራ።
ሻማ።
ሻማ።
አዎ።
የለም ሰምተህ ነው አየህ።
ቀላል ስለሆነ።
አንዳንዴ ያጋጥማል።
ጥያቄዎቹ በጣም
በጣም አሪፍ ጀምር።
እሺ እንትን ይሄ ዘመናዊው ከመምጣቱ በፊት ስቶቭ ዙሪያዋን ቅያሪ።
ቡታጋዝ።
ፓ ፓ ፓ በቃ አየህ አንዳንድ አገኘ።
እሺ ማን አንተ ነህ እኔ ነኝ?
እንደገና ቅደም።
ጋሽ። አይ አይ አትሰጥም እድል ለእሱ ለአንተ
ነው። አመሰግናለሁ። ጀምር።
ጀምር። አንብበዋል።
አሁን እሑድ የሚውለው በዓል ምንድን ነው?
ፋሲካ።
እናመሰግናለን።
ምን ነው ዝም ብለሃል እኮ አለኝ።
ምንም እኮ ፋታ።
እሺ።
ኧረ አልቻልኩም። እሺ።
እሺ ቀጥል።
ጀምር ጀምር በኛ።
ጀምር።
ጲላጦስን ሶስቴ ትክደኛለህ።
ጴጥሮስ።
ጴጥሮስን።
ጲላጦስ።
ጴጥሮስን ነው ጴጥሮስን ነው።
ዶሮ።
ዶሮ ሳይጮህ።
ምንም process።
ዶሮ ዘለልኩታ እና ምን እንዴ?
ጲላጦስ።
እጠራዋለሁ ዶሮ ካልኩማ።
ምን ሳይጮህ
Process አያስፈልግም።
ምን ስጨው
ጲላጦስ።
አሳየን።
ስለዚህ እንደገና ነው እኩል ነው የመለስነው።
ለምን?
እንደገና እኔና እሱ እኩል ነው።
ማና ማን?
ዶሮ ያልኩት።
ኧረ ጋሽ
ዶሮ
ዶሮ ይሆናል።
ነጥብ ከኋላ ተይዞልኛል። አንተን ጀምር።
በዓመት በዓል የሚጠጣ ብዙ ጊዜ በዓመት በዓል የሚቀርብ ውሃ የሚመስል ነገር።
አረቄ። አምኗል።
ኧረ እናስብ።
እስቲ
አረቄ ልክ ነው።
በጣም አሪፍ።
እኔ መልስ ላይ አልቻልኩም። ምንድን ነው ምክንያቱ? እሺ ይሄ ፍጥነት ነው የሚጠይቀው እንጂ ሁላችሁም ታውቁታላችሁ። የኢትዮጵያ ባንዲራ ሶስተኛው።
ቀይ። ወይ ጠጣ ጋሼ። Cheers።
ቀይ ከአረንጓዴ ጀምሮ ነው፣ ችግር የለውም ቀይ የሚባለው።
Concentrate ሲያደርግ እንግዲህ አልቻለም።
ደግሞ የሚመስል ብቻ አልተበትንም።
አይ እኔ መግለጽ ቀይ የምገልጸው በዛ ነው።
አገላለጹ እኮ ነው።
እውነት ነው።
ዙሪያ ጥምጥም ሄዶ አስቀደመ።
እውነት ነው። ተመልካቾቻችን እንግዲህ ጨዋታችንን እኛ እንደዚህ አድርገናል። እናንተም ይህንን ቤታችሁ በመሆን እንደምትከውኑት ጥርጥር የለንም። ዘና ፈታ ያደርጋችኋል ብለን ተስፋ እናደርጋለን። በድጋሚ እንኳን አደረሳችሁ። እናንተንም እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንግዲህ ተመልካቾቻችን እዚህ ያለውን ጨዋታ አይታችሁታል። እናንተም በየቤታችሁ ናችሁ እንደምትሞክሩት ተስፋ አለን። ዘና ፈታ እንደምትሉበትም አንጠራጠርም ማለት ነው። ጥሩ ጨዋታ አድርገናል። እንግዲህ ጨዋታው አሪፍ ነበር አይደለ? አሁን ድምር ውጤታችሁ ደርሶኛል። በድምር ውጤታችሁ መሰረት ደግሞ ሽልማት አለን። ሽልማቱ ደግሞ የሚቀርብላችሁ በጊዜ ቤት ሲትኮም ድራማ አማካኝነት ነው። ድምሩኝ ነገር በጣም ካስሽ
ይህን ነገር ይህን ነገር
እሺ፣ ድምሩ ምን ሆኗል ማለት ነው? አንዱ አለም በአጠቃላይ አራት ከሁሉም ጋር ተደምሮ ማለት ነው። ከፊት ሶስት አልነበረ፣ አሁን አንድ አለ፣ አራት ሆኖልሃል። አጨብጭቡለት።
አንድ ስትይኝ እኮ ገረመኝ። አንድ ለተማሪ አይሰጥም።
አይሰጥም። አሌክስ ከቅድሙ ጋር ተደምሮ በአጠቃላይ አምስት አለ። በጣም አሪፍ ነው። በርታ፣ በዚሁ ቀጥል። ካስሽ ደምረው ውጤት።
እንዴ 9 ነው ይጠፋኛል። ዝም ብሎ ስምምሽ እንዴ?
ለካስሽ እናጨበጭብለታለን። በጣም አሪፍ ነው። ስጦታውን እንግዲህ በጊዜ ቤት ሲትኮም ድራማ ስም ይቻል
እናመሰግናለን።
ይከፈት። ምንም አይደል። እንዴት ነው አሸንፎ ሽልማት የመቀበል ስሜት?
ለእኔ ብርቅ አይደለም።
በጣም አሪፍ ነው። እንግዲህ አሸንፎ ሽልማት መቀበል ለካስሽ አዲስና ብርቅ አይደለም።
የተሸናፊነት ስሜት አትጠይቂኝ።
ይቅርባችሁ።
ለእኔም ብርቅ አይደለም ልል ነበር።
መሸነፍ ብርቅ አይደለም።
መሸነፍ ብርቃችን አለ።
አዎ በጣም ደስ ይላል። አሪፍ ቆይታ ነው አይደል ያደረግነው? ቆንጆ ቆይታ አድርገናል። እንግዲህ ተመልካቾቻችን አዎ እናንተም እኛም ጋር ጥሩ ቆይታ እያደረጋችሁ እንደሆነ ተስፋ አድርገናል ማለት ነው። አሁን ወደ እንግዶቼ እመለስና የመዝጊያ የመጨረሻ የምንለውን ማስተላለፍ የምትፈልጉትን መልእክት እድሉን ልስጣችሁ። ከጋሼ ልጀምር።
አመሰግናለሁ። እንኳን ለብርሃነ ትንሣኤው በሰላም አደረሰን አደረሳችሁ ማለት እፈልጋለሁ። ይህንን የኮሮና ወይም የኮቪድ-19 ቫይረስ ወይም ወረርሽኝ ሀገራችን አልፋ ነገ በሰላማዊ መንገድ ወይም የዛሬ ዓመት በሰላማዊ መንገድ እንደዚህ ሁላችንም በሰላም ተገናኝተን ለማውራትና ሌላም ስራ ለመስራት እግዚአብሔር ያብቃን እንላለን። አመሰግናለሁ።
በጣም ቆንጆ፣ በጣም አሪፍ መልእክት ነው። ካስሽ በእርግጥ መጀመሪያ የነበረብኝ ከተሸላሚ ነበረ፣ ብርቅ አይደለም ስላልክ ነው። እሺ ማስተላለፍ የምትፈልገው መልእክት?
ያው ማስተላለፍ የምፈልገው መልእክት ምናልባት ትኩረት ማድረግ ያለብን በተፈጠረው ነገር ሳይሆን በተፈጠረው ነገር ላይ የምንወስደው እርምጃ ወይም ማድረግ ያለብን እየተባለ ያለው መስማት ነው። እየተባለ ያለው ከማ የሚባለው ነገር ወሳኝ ነው፣ እንደኔ ማለት ነው። ከማ ስትይ ያው መልእክት በተዘዋዋሪ አምነሽ ነው ሐኪም ጋር የምትሄጂው። ፈጣሪ ለእሱ የሰጠው እውቀትም ጸጋ አለው ብለሽ ስለሆነ እምነትሽ በተዘዋዋሪም ሆነ በቀጥታ የሚሆነው ከፈጣሪ ጋር ነው።
ስለዚህ ለዛ መልእክት ለሚሰጩ አካላት የተሰጣቸው ነገር አለ ማለት ነው። ይሄ የሚመለከተው ጤናና ጤና ነው። ስለዚህ ከጤና ጋር ተጓዳኝ የሆነ ነገር ልትሰሚ የምትችይው ከጤና ሚኒስቴር ሌላ አይደለም። በአጭሩ ማለት የምፈልገው ማለት ነው እንደ ቀልድ የታየ ነገር ነገሮች እንደሚከሩ አሁንም ማንም ሰው ማለት ነው በቀልድ ብዙ ነገር ተብሏል። እዚህ እንደ ቀልድ ጩኸት ለምዶባት እንደ ቀልድ ተቃጥላ የሞተች በዛው ልማዷ ጀመራት ተብሎ አለ። ብዙ የሰማነው እንደዚህ እንደ ቀልድ የተለመዱ ነገሮች አሉ። እንደ ቀልድ ተለምዶ ከዚህ በላይ ከመሆን በፊት ቀልድ ይለ life ይለ አንዳንዴ ህይወት ነው። ህይወት ላይ ማንም አይደራደርም። የቱንም ያህል በነገሮች ላይ ቢቀልድም የመፍራቱን ደግሞ የዛን ያህል እጥፍ ነው። 100% እኔ የምነግርሽ ለምን አንዳንዴ ስትቀልጂ ራስሽን እንትን እየሸፈንሽ ነው የሚመስልሽ ወይ ፍርሃትሽን እንዳይታይብሽም ውስጥሽንም ላለማመንም ስታመነጭም በማላገጥ ነው ነገሮችን ተግባራዊ የምታደርገው ማለት ያ ነገር መሆን የለበትም። ስለዚህ ይሄን ነው ማስተላለፍ ፈልገው። በስተመጨረሻ ለታሰሩ ምሕረትን፣ ለታመሙ ድህነትን፣ እንዲሁም ደግሞ በስደት ላሉ ከፍተኛ የሆነ ቸርነትን በስቃይ ያሉ አናቆማ እዚህ ያለነው እየሆንን ያለነው ውጪ ደግሞ የሰው ሀገር ያለ እናት ያለ አባት ያለ ቤተሰብ በጣም እንደሚከብድ ነው የማስበው። ለእነሱም ቸርነትን አብዝቶ ይስጥ። ያለነውን በጤና አቆይቶ ለወሬ ነጋሪ ለሚቀጥለው ዓመት ለታሪክ አቆይቶ እግዚአብሔር የዓመት ሰው ይበለን ባይ ነኝ። እንዲሁ ፋሲካ ማለት ነው።
አሜን አሜን። እሱ ነው።
ስለዚህ አመሰግናለሁ። መልካም በዓል በድጋሚ እንኳን ለ2012 ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ አዎ ትንሣኤ በሰላም አደረሳችሁ ማለት እፈልጋለሁ በድጋሚ።
ትንሣኤ።
እናመሰግናለን። አንድ መልካም ምኞት።
ለጊዜ ቤት ይህንን ስራ እኛ ስንሰራ ከፊት ለፊት አክተሮቹ እኛም እንኑር እንጂ ከኋላ ደግፎ በጣም እየሰሩ ያሉ ሰዎች አሉ። እነሱን ከልብ ከልብ ማመስገን እፈልጋለሁ። በተለይ ብሩክ መብራቱን በደንብ ማመስገን እፈልጋለሁ። ሚኪያስ ተሾመን ማመስገን እፈልጋለሁ። ማድረግ ከሚገባቸው በላይ ከሚችሉት በላይ እያደረጉም ስለሆነ እንደ የጀርባ አጥንት ሆነው ለዚህ ስራ of course ትንሽ ሙከራ ነው፣ ትንሽ መነሳት ነው፣ ግን ለነገው ትልቅነት መሰረት መሆን የሚችል ስራ ነው። አሻግረን ላየነው አድማስ ወይም ደግሞ መድረሻ ይሄ መሰረቱ ነው። ለዚህ መሰረት ሳይታክቱ ስለሰሩ እኔንም ስላመኑ አመሰግናቸዋለሁ ማለት ነው። ይቀጥላል ስራችን፣ ጉዟችን ይቀጥላል። እናንተንም አመሰግናለሁ። ሁላችንም አብረን እንቀጥላለን ማለት ነው። ከዛ በተረፈ ለመላው የዓለም ሕዝብ፣ ለመላው አፍሪካውያን especially ደግሞ ለኢትዮጵያውያን መልካም የፋሲካ በዓል ይሁንልን። የአብሮነት የአንድነት ያድርግልን። ይችን ችግር አልፈን ነገ ትልቅ ስኬት ላይ የምንደርስበት ያድርግልን። ችግሩን የመፍትሄ ያድርግልን እላለሁ። እግዚአብሔር ይስጥልኝ። እወዳችኋለሁ።
መልካም የፋሲካ የትንሣኤ በዓል እንዲሆንላችሁ፣ በቤታችሁም ጥሩ ጊዜ እንዲሆንላችሁ፣ ርቀታችሁን ጠብቃችሁ የተባሉትን ነገሮች እያስታውሳችሁ ሳትረሱ መልካም በዓል እንዲሆንላችሁ እኛም ከወዲሁ ምኞታችን ነው። ሰላም።